እነሆ ዛሬ አዝናኝ የሆኑ ጥያቄዎችን ይዘን መጥተናል እና እነዛ ጥያቄዎች ሰው ጋር ሲደርሱ ምን አይነት ምላሽ እንደሚኖራቸው አብረን እናያለን። ተከታተሉ።
ከአንቺ እጀምራለሁ። ስምሽን በመጀመሪያ ማን ልበል?
ኢየሩሳሌም።
ኢየሩሳሌም። እሺ፣ የአንቺስ?
ንግስት።
አማረ ቀለሙ ይባላል።
እሺ፣ አማረ ቀለሙ፣ አሁን እዚህ ጋር የተወሰኑ ጥያቄዎች አሉን፣ እነሱን ጠይቀሃለሁ።
እሺ።
ስምህ ማን ነው?
ጥላሁን ይባላል።
ጥላሁን። እሺ ጥላሁን፣ የተወሰነ ጥያቄ ላንተ አለ።
እሺ።
ናትናኤል።
የተወሰኑ ጥያቄዎች አሉ፣ እነሱን ትመልስልኛለህ።
እሺ፣ እኔ ጆሀር ዩሱፍ እባላለሁ።
እና አጭር ጥያቄዎች አሉኝ፣ እነሱን በመመለስ ትተባበረኛለህ ማለት ነው።
እስራኤል።
እስራኤል።
Yeah።
እሺ እስራኤል፣ አሁን ጥያቄ ልጠይቅህ ነው።
እሺ ጠይቅ።
እሺ፣ ስሜ ወርቅነህ ገበየሁ እባላለሁ።
እሺ ወርቁ፣ በጣም እናመሰግናለን። ትንሽ አጠር ያሉ ጥያቄዎች አሉ ለአንተ፣ ለመመለስ ዝግጁ ነህ?
መልካም።
ትዕግስት እባላለሁ።
ንግስት።
ጸጋዬ።
ከሀ እስከ ፐ ጥራልኝ። ቀለል አድርገህ ከሀ እስከ ፐ ድርድር አድርገህ።
ሀ ለ ሀ መ ሀ ሰ ረ መ ሰ ሸ ፐ።
መ ሰ ሸ ፐ።
ከ እስከ ፐ።
ሀ ለ
ሀ ሀ ለ ሌ ሊ ሎ ላ።
ሀ ለ ሌ ሊ ሎ ላ።
ሀ ለ ሀ ሉ ለ ሊ ሎ።
ሀ ለ ሀ መ ሰ ረ ሰ ሸ ቀ በ ተ ቸ ኘ ወ ከ ወ።
ከ እስከ ፐ። ኧረ እሳሳታለሁ እኔ በዚህ አይ ይቅር።
30 ሰከንድ እሰጥሃለሁ። በ30 ሰከንድ ውስጥ 15 የቲቪ ቻናሎች የኢትዮጵያ ትጠራልኛለህ።
ፋና፣ አሻም፣ ኢቲቪ፣ ኢቢኤስ፣ ቃና፣ ኤልቲቪ፣ ኤምቢሲ 2 በቃ።
ኢቲቪ፣ ኢቢኤስ፣ ፋና፣ ኤልቲቪ፣ ቃና፣
ሶስት፣ አራት፣ አምስት፣
እና ያ መከረኛው ደግሞ ምንድን ነው? ኢሳት።
መከረኛው። እሺ።
ኢቢኤስ፣ ጂቲቪ፣ ናሁ፣ ዋልታ።
እሺ። እሺ። እሺ።
ኢቲቪ ዜና፣ ኢቲቪ 57፣ አራት ማዕዘን ኢቲቪ።
አራት ማዕዘን ኢቲቪ።
እና ኢቲቪ ስፖርት።
ሶስት። ሰዓት እየቆጠረ።
ስንት?
15 የቲቪ የኢትዮጵያ ቻናሎች።
ይከብደኛል።
እኔ አግዝሻለሁ። ኢቢኤስ ምናምን ችግር የለም። እሺ፣ መዥገር ማለት ምን ማለት ነው? ደግሞ መዥገር ምንድን ነው?
ተንኮለኛ።
መዥገር ተንኮለኛ። የመጨረሻ መልስሽ?
መሽገር። አዎ፣ መሽገር ናት ከተባለ ተንኮለኛ ነች ይመስለኛል።
Okay፣ ስድብ ነው ማለት ነው።
አዎ፣ አዎ።
Okay፣ አንቺስ መዥገር ማለት ምን ማለት ነው?
መዥገር normally ከሰውነት ጋር በተለይ እንስሳት ላይ የሚጣበቅ እንስሳ ነው። ስለዚህ በቃ ከሰው ላይ ተጣብቆ የማይላቀቅ።
መዥገር ማለት ከሰው ላይ ተጣብቆ የማይላቀቅ ግን
እንደዛ ስንሄድ በሰው ስንወስደው፣ እንደ ስድብ ስንወስደው በቃ የሆነ የማይለቅ ከያዘ።
አይ፣ መዥገር ማለት ራሱ
መዥገር ማለት በቃ እንስሳ ላይ በብዛት።
ምን እንስሳ ላይ ነው?
መዥገር ከብት ላይ።
መዥገር ማለት እኔ እንጃ፣ እኛ ከያዘ የማይለቅ ማለት ነው።
ከያዘ የማይለቅ ማለት ምንድን ነው? ከያዘ የማይለቅ?
ከያዘ የማይለቅ በቃ ያመረቀዘ ነገር ላይ ከላይ ያው እንዴት ብዬ እንደማስረዳ።
ያመረቀዘ ማለት ቁስል ነው፣ ሰው ነው፣ ምን አይነት ነገር ነው? ከያዘ የማይለቅ?
እንስሳም አለው ቁስልም ነገር አለው።
መዥገር።
መዥገር መዥገር መዥገር፣ ኧረ በስመ አብ፣ እኔ እኮ ምንም አልችል ነገር።
መዥገር ማለት ምቀኛ ማለት ነው።
ምቀኛ ነው።
የበሬ ምቀኛ።
የበሬ ምቀኛ። ሰው ላይ ሲሆንስ?
ሰው ላይ ሲሆን ያው መዥገር ነው የሚሆነው። ሰው
መዥገር ነው። አሁን አንተ መዥገራም ስትል ምቀኛ ማለት ነው።
ሰው ላይ ሲሆን ይለያል መሰለኝ። ሰው ላይ ሲሆን ነው ምቀኛ የሚሆነው።
በሬና ሰው ላይ ይለያያል።
በሬ ላይ መዥገር።
መዥገር ማለት parasite የሆነ ነገር ነው። ማለት parasite ማለት ነው እንስሶች ላይ ምናምን ነገር ተለጥፎ ደም ምናምን በመውሰድ ምናምን ራሱን ለማቆየት የሚያደርግ እንስሳ የሆነ።
መዥገር እንስሳ ነው የምንለው ነው።
አዎ፣ በቃ parasite ወይ ፈንገስ በለው።
Okay፣ ምን አይነት እንስሳዎች ላይ ነው የምናገኘው?
ከብት ላይ፣ በግ ላይ ምናምን እንደዚህ አይነት ነገር።
ከሀ እስከ ፐ የአማርኛ ፊደላት ስንት ናቸው?
32። 32።
እሺ፣ አንቺስ?
ከ እስከ ፐ ሀሁ ይቆጠራል ወይስ ሀለ ምናምን?
ሀለ ስንት ናቸው? ወደ ታች ማለት ነው።
ሀለ 26 ይመስለኛል።
26። እሺ ይቻላል፣ መመካከርም ይቻላል።
36።
36። እሺ አንተስ?
27።
እኔም እንደዛ ነው በቃ።
በቁጥር ወደ ታች።
ወደ ታችን 27።
27። ኢትዮጵያ ፊደላት ወይም ሀሁ ሆሄያት ማለት ነው ስንት ናቸው?
28።
28 የመጨረሻ መልስ ነው።
28።
80።
ስንት?
82፣ 86።
የባህር ዳር ዋና ከተማ ማን ነች?
ባህር ዳር ከተማ የለ እንትን የላትም፣ ዋና ከተማ የላትም። ክልል ነው መሰለኝ።
ባህር ዳር ዋና ከተማ የላትም፣ ክልል የላትም።
አዎ፣ አይ ራሷ ክልል ነች።
እሺ አንቺስ?
ማለት የአማራ ክልል ዋና ከተማ ናት ባህር ዳር።
ባህር ዳር የአማራ ክልል
ዋና ከተማ።
እሺ የባህር ዳር ዋና ከተማ ማን ናት? የባህር ዳር ከተማ ዋና ከተማ ማን ትባላለች ወይስ ማን ናት?
አላውቀውም።
ማማከር ይቻላል፣ አማክራት እንጂ።
እኛ ሄደን አናውቅም እዛ።
ሄዳችሁ አታውቁም?
አዎ።
ባህር ዳር።
የባህር ዳር ዋና ከተማ ማን ናት?
ባህር ዳር ዋና ከተማ
ባህር ዳርን ታውቃታለህ?
ባህር ዳር አላውቀውም።
አታውቃትም? ግን ኢትዮጵያ ውስጥ ናት።
ኢትዮጵያ ውስጥ ነኝ። አዎ።
ባህር ዳር ኢትዮጵያ ውስጥ ያለች ሀገር ናት። ዋና ከተማዋ ምንድን ነው?
ባህር ዳር ዋና ከተማ ጎፍ።
የባህር ዳር ዋና ከተማ ማን ናት?
የባህር ዳር ዋና ከተማ ባህር ዳር ዋና ከተማ አይኖራትም። ራሷ ባህር ዳር የአማራ ክልል ቢሆን ባህር ዳር እንለዋለን። ግን ባህር ዳር ራሷ ባህር ዳር እንደ አንድ ከተማ እንደ ዋና ከተማ እንጂ የምንወስዳት ዋና ከተማ የላትም እሷ።
እሺ።
የባህር ዳር ዋና ከተማ ማን ናት?
የባህር ዳር አዳማ።
የባህር ዳር ዋና ከተማ አዳማ። በዓለማችን ላይ ስንት አህጉራት አሉ?
አህጉር አራት።
አራት። እስቲ ሞክር ሌላ።
ኧረ ይብራብኝ።
ይብራብሽ?
አዎ ይብራብኝ።
በዓለማችን ላይ ስንት አህጉራት አሉ?
56።
በዓለማችን ላይ።
በዓለማችን 80።
ስንት?
82፣ 86።
በዓለማችን ስንት አህጉሮች አሉ?
አህጉር ሰባት።
እሺ ማን ማን ናቸው? አንተም ሰባት።
አይ እኔ አልችልም። አዎ።
አይ ሞክር እንጂ በግምትም ይቻላል።
ኧረ በእናትህ እኔ አልችልም።
እሺ ስም ማን ማን ናቸው? ሰባት ብለሻል። ማን ማን ናቸው?
አፍሪካ፣ ኤዥያ፣
ሁለት።
እኔ እንጃ ማስታወስ አልችልም።
በዓለማችን ላይ ስንት አህጉሮች አሉ?
ስድስት።
ስድስት። ጥራልኝ እስቲ ነው።
አውሮፓ፣ አፍሪካ፣
እሺ።
ኤዥያ፣
እሺ።
ኢትዮጵያ።
ኢትዮጵያ።
ስድስት።
ስንት አህጉራት አሉ?
አራት ይመስለኛል።
አራት። እሺ ማን ማን ናቸው?
አፍሪካ፣ ኤዥያ፣ አሜሪካ እና ሶስቱን ካልኩ አይበቃም። ያው ከእውቀት ጋር ትንሽ ተምታታለን።
እሺ በዓለማችን ላይ ስንት አህጉራት አሉ?
ሰባት ሰባት።
የውርንጭላ ልጅ የምትባለው?
የውርንጭላ ነው ግን እንጃ ልጅ ያለው አይመስለኝም።
ውርንጭላ ልጅ የለውም።
አዎ የለውም።
የውርንጭላ ልጅ ምን ይባላል?
አይ ይከብደኛል።
አንቺስ ውርንጭላ የምን ልጅ ነው?
ውርንጭላ የፈረስ ወይም የአህያ።
የፈረስ ወይም የአህያ ከሁለት አንዱ ምረጫ።
የፈረስ።
እሺ የፈረስ ብላለች።
የውርንጭላ ልጅስ?
ድቦል።
የውርንጭላ ልጅ ምን ይባላል?
የውርንጭላ ልጅ።
ውርንጭላ ልጅ አላት?
ውርንጭላ ልጅ እኔ እንጃ እሱን አላውቅም።
ውርንጭላስ ምንድን ናት ታውቃለህ?
አላቅም፣ አላቅም።
ለበግ ልጅ ግልገል ካልን ለውርንጭላ ልጅ ምን እንላለን?
ውርንጭላ ደግሞ የአህያ ልጅ ነች ይመስለኛል እንጂ ውርንጭላ ልጅ ሊኖራት አይችልም። ራሷ ግልገል ነች።
እሺ፣ ውርንጭላ ራሷ ግልገል ነች ማለት ነው።
የአህያ ልጅ ነች ማለት ነው።
የውርንጭላ ልጅ ጊደር።
ጊደር። የውርንጭላ ልጅ ጊደር ማለት
ጊደር። የውርንጭላ እናት አህያ።
የውርንጭላ እናት አህያ።
እሺ፣ የበግ ልጅ ግልገል ካልን ለውርንጭላ ምን እንላለን?
እንዴ፣ ለውርንጭላ ለበግ ልጅ ግገልገል ካልክ።